ከፓስፖርት ጋር በተያያዘ ያለው ችግር ሊቀረፍ እንዳልቻለ ሰምተናል። በዚህም ከሰራተኞች ጋር በሚሰሩ ህገወጥ ደላሎች ምክንያት አገልግሎት ፈላጊው ህዝብ አሁንም እየተንገላታ ነው ተብሏል። በሌላ በኩል ደግሞ ከአከራይ ተከራይ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም መሰረት የአከራይ ተከራይ ውል ያልፈጸሙትን ወደ ስርዓቱ ለማስገባት ከሚደረገው ከፍተኛ የሆነ ጥረት ጎን ለጎን በተለያዩ ከተሞችም የአከራይ ተከራይ ምዝገባ መጀመሩን ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከፓስፖርት ጋር በተያያዘ ያለው ችግር ሊቀረፍ እንዳልቻለ ሰምተናል። በዚህም ከሰራተኞች ጋር በሚሰሩ ህገወጥ ደላሎች ምክንያት አገልግሎት ፈላጊው ህዝብ አሁንም እየተንገላታ ነው ተብሏል። በርካታ የህዝብ ቅሬታ ከሚቀርብባቸው የመንግስት መስሪያ ቤቶች አንዱ በሆነው በኢሚግሬሽንና የዜግነት አገልግሎት ኤጀንሲ በህገወጥ ደላላ ብር ተበላን የሚሉ ዜጎች አቤቱታ እያቀረቡ ይገኛሉ። የአስቸኳይ ፓስፖርት ላልተወሰነ ጊዜ አገልግሎት መሰጠት አቁሞ የነበረ መሆኑን ተከትሎ ህገወጥ ደላሎች ከውስጥ ሰው እንዳላቸው በማሳመንና ተጨማሪ ክፍያን ጭምር በማስከፈል የአገልግሎት ፈላጊውን ህብረተሰብ ብር በመብላት ላይ እንደሚገኙ ተጎጂዎቹ ተናግረዋል። እነዚህ ደላሎች ህገወጥ ስራቸውን በመስሪያ ቤቱ አካባቢ ሆነው መስራታቸው ደግሞ ህዝብን የበለጠ እንዲታለል አድርጎታል ይላሉ ቅሬታ አቅራቢዎቹ። የኢሚግሬሽንና ዜግነት አገልግሎት ኤጀንሲ የህዝብ ግንኙነት ዳይሬክተር ማስተዋል ገዳ ህብረተሰቡ በዋነኝነት እየተታለለ ያለው ፓስፖርቱን ለማግኘት ካለው ፍላጎት አንጻር በህገ ወጦች የሚባለውን በማመኑ ነው ይላሉ። ህገወጥ ስራ ከሚሰሩ ደላሎች ጋር በጋራ የሚሰሩ ሰራተኞች እንዳሉ ደርሰንበት ለህግ ተላልፈው እንዲሰጡ አድርገናልም ብለዋል። እነዚህ ህገወጥ ደላሎች በአብዛኛው ኢንተርኔት ቤት ያላቸው ናቸው የሚሉት ዳይሬክተሯ እነሱን የማገድ ስልጣን የለንም ሲሉ ጨምረው ተናግረዋል። ከመስሪያ ቤታችን ጋር የሚሰሩትንና ህገወጥ ሰራተኞችን በህብረተሰቡ ጥቆማ እንዲሁም ደግሞ በምርመራ በህግ አግባብ እንዲቀጡ መስሪያ ቤቱ ኃላፊነቱን እየተወጣ ነው ሲሉ ተናግረዋል። በሌላ በኩል ደግሞ ከአከራይ ተከራይ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም መሰረት የአከራይ ተከራይ ውል ያልፈጸሙትን ወደ ስርዓቱ ለማስገባት ከሚደረገው ጥረት ጎን ለጎን በተለያዩ ከተሞች የአከራይ ተከራይ ምዝገባ መጀመሩን ሰምተናል። በአዲስ አበባ የአከራይ ተከራይ ውል ያልፈጸሙትን ወደ ስርዓቱ ለማስገባት ኮሚቴ ተቋቁሞ እየተሰራ መሆኑንም ሰምተናል። በዚህም መሰረት ምዝገባውን ያላከናወኑ አከራይና ተከራዮች እየተመዘገቡ መሆኑ ታውቋል። ምዝገባው ለጊዜው በፈቃደኝነት ላይ የተመሰረተ መሆኑ የተገለጸ ሲሆን በቀጣይ በቅጣት ለማስመዝገብ እንደሚሰራም ሰምተናል። በአዲስ አበባ የተጀመረው የአከራይ ተከራይ ጉዳይ ወደ ተለያዩ ከተሞች እየተስፋፋ መሆኑንም ለማወቅ ችለናል። በዚህም መሰረት በተለያዩ የክልል ከተሞች የአከራይና ተከራይ ውል ምዝገባ መካሄድ መጀመሩ ታውቋል። የአከራይና ተከራይ ህጋዊ ውል ምዝገባ ለአንድ ወር እንደሚካሄድም ነው ያገኘነው መረጃ የሚያሳየው። በዚህም በህግ አግባብ የተዘጋጀ የመኖሪያ ቤት ኪራይ ውል ሰነድ፣ የአከራይና ተከራይ የነዋሪነት መታወቂያ፣ የመስሪያ ቤት መታወቂያ፣ መንጃ ፈቃድ፣ ፓስፖርት፣ የጥብቅና ፈቃድና የዩኒቨርሲቲ ወይም የኮሌጅ ተማሪ ከሆኑ ደግሞ የታደሰ መታወቂያ ለምዝገባ እንደሚያስፈልጉ ተነግረዋል። በተጨማሪነትም የመኖሪያ ቤት ኪራይ ውሉ የሚመዘገበው በወኪል በኩል ከሆነ ህጋዊ ውክልናና የሁለት ምስክሮች የታደሰ መታወቂያ ኦሪጂናልና ፎቶኮፒ፣ አከራይ የመኖሪያ ቤቱን ለማከራየት የሚያስችል መብት እንዳለው የሚያሳይ ህጋዊ ሰነድ እንደሚያስፈልግም የደረሰን መረጃ ያሳያል። የይዞታ ማረጋገጫ ካርታ ወይም ሰነድ አልባ ይዞታዎች መሆኑን ከሚመለከተው አካል ማስረጃ ወይም በፍርድ አፈጻጸም የተሸጠ ንብረት ሰነድ፣ የተከራየው ቤት በውርስ የተገኘ ሆኖ ስም ዝውውር ካልተፈጸመ ደግሞ የወራሽነት ማረጋገጫ ኦሪጂናልና ኮፒ ይዘው በአካል መቅረብ ያለባቸው መሆኑንና ምዝገባው በየወረዳው በስራ ሰዓት እንደሚካሄድ ተገልጿል። የመኖሪያ ቤት ኪራይ ውል ምዝገባውን በተቀመጠው ጊዜ ውስጥ ያላከናወኑ አከራይና ተከራዮች በቅጣት ወደ ውል ስርዓቱ እንዲገቡ የሚደረግ መሆኑም ታውቋል። ከአዲስ አበባ ቀጥሎ የተጀመረው ይህ የአከራይ ተከራይ ምዝገባ በሌሎች አካባቢዎችም ተጠናክሮ እንደሚቀጥል ሰምተናል። በሌላ በኩል ደግሞ ጉምሩክ ኮሚሽን አምራቾች ወደ ሀገር ውስጥ ዕቃዎችን ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ ብቻ መስተናገድ እንደሚችሉ መፍቀዱን ሰምተናል። ጉምሩክ ኮሚሽን በአምራቾች ወደ ሀገር ውስጥ የሚገቡ ዕቃዎች የዋጋ አተማመን ስርዓት ላይ ማሻሻያ ማድረጉን ያስታወቀ ሲሆን፣ በ2011 ዓ.ም በተደነገገው በጉምሩክ ቀረጥና ታክስ ማስከፈያ ዋጋ አተማመን መመሪያ እንዲከለስ ማድረጉንም ነው የገለጸው። ይህ መመሪያ በአምራቾች ወደ ሀገር የሚገቡ ዕቃዎች ዋጋ በሚወሰንበት ወቅት የሚወስደው ጊዜ ከአምራቾች ከፍተኛ ቅሬታ እያስነሳ መሆኑ ይታወቃል። ይህንን ተከትሎ በአምራቾች ወደ ሀገር ውስጥ የሚገቡ ዕቃዎች ዋጋ አተማመን ስርዓት ላይ ማሻሻያ ማድረግ ማስፈለጉን ነው ከኮሚሽኑ ከተጻፈው ደብዳቤ ለመረዳት የተቻለው። በ clearance ጊዜ የዋጋ ማጣራት ሂደቱ የሚወስደውን ጊዜ ለማስቀረት በሚልም አምራቾች ዕቃዎችን ወደ ሀገር ውስጥ ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ እንዲስተናገዱ ፈቅደዋል። ይህ ሰርኩላር አምራቾች፣ ልዩ መብት የተሰጣቸው የኢኮኖሚ አንቀሳቃሽ ፕሮግራም ተጠቃሚ ድርጅቶች፣ ለኢንቨስትመንት ስራ ዕቃዎችን በቀረጥ ነፃ የሚያስገቡ ድርጅቶች፣ የመንግስት ፕሮጀክትን ለመስራት በግል ድርጅቶች የሚገቡ ዕቃዎች፣ የመንግስት የልማት ድርጅቶችና የፌዴራልና የክልል መንግስታት ተቋማትንም እንደሚመለከት ታውቋል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ አዲስ መረጃ ሰምተናል። መንግስት ዝቅተኛ የደሞዝ ወለልን ለመወሰን የመደራደር አቅሙ አለመጎልበቱን አስታውቋል። በጉዳዩ ዙሪያ ጥናት በመካሄድ ላይ መሆኑንም ገልጿል። የኢንዱስትሪ ሚኒስቴር ለሰራተኞች ዝቅተኛ የደሞዝ ወለል ለመወሰን የመንግስት ኢኮኖሚያዊ ፍጆታዎችን የመሸፈንና ከኢንዱስትሪዎች ጋር የመደራደር አቅሙ አለመጎልበቱን አስታውቋል። ይህ የተገለጸው የበጀት ዓመቱን የ6 ወራት ስራ አፈጻጸም ለሕዝብ ተወካዮች ምክር ቤት ያቀረቡት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ከፓርላማ አባላት ዝቅተኛ የደሞዝ ወለልን የአምራች ኢንዱስትሪውን ከፍ እያለ ከመጣው የኑሮ ውድነትና የዋጋ ግሽበት እንዲሁም የንግድ ሚዛንን ከማስጠበቅ አኳያ እየተጫወተ ያለውን ሚና ጨምሮ ለቀረቡላቸው የተለያዩ ጥያቄዎች ማብራሪያ ሲሰጡ ነው። የሚኒስትሩ የ6 ወራት አፈጻጸም ሪፖርት ከተደመጠ በኋላ አቶ እሸቱ ገብረ ማርያም የተባሉ የምክር ቤት አባላት ብዙ ጊዜ በውይይቶችም በህዝብ ውክልናና ጥያቄዎችም ላይ የምናየው በኢንዱስትሪዎች አካባቢ የሰራተኞች የክፍያ መጠን አለመወሰኑን ነው። ዝቅተኛ የደሞዝ ወለል በመንግስት ደረጃ መወሰን ያልተቻለው ለምንድን ነው? ዝቅተኛ የደሞዝ ደረጃ ከተወሰነ ከዚያ በላይ ያለውን አሰሪውና ሰራተኛው በጋራ ተደራድረው የፈለጉትን ሊወስኑ ይችላሉ። ከዚህ አንጻር በእናንተ ተቋም ምን እየተሰራ ነው? በማለት ጥያቄ አቅርበዋል። አቶ መላኩ ጉዳዩን በተመለከተ ሁለት ጉዳዮችን ማጤን ይገባል ብለው በሰጡት ማብራሪያ፣ አንደኛ የእኛ የመደራደር አቅማችን ለሰራተኞቻችን ይህን ያህል ደሞዝ ካልከፈልክ እኔ ወጪያቸውን የምሸፍንበት አማራጭ አለኝና አንተ ይህንን ማድረግ አለብህ ለማለት እንደ ሀገር ያለን አቅም መታየት ያስፈልጋል ብለዋል። ዝቅተኛ የደሞዝ ወለል ማለት ኢንዱስትሪው ይህን ያህል ከከፈልክ ክፈለው፣ አንተ ይህን ያህል ካልከፈልከው መንግስት ደግሞ ይህን ያህል ከፍዬ ፍላጎቱን ወይም ፍጆታውን እሸፍናለሁ ማለት ነው። ይህንን ማድረግ የምንችልበት ሀገራዊ አቅም ገና ነው ሲሉ አስረድተዋል። በሁለተኛነት የሀገሪቱ ባለሙያዎች ምርታማነት እየጨመረ በሄደ ቁጥር የሚከፈላቸው ገንዘብ መጠንም በዚያው ልክ እያደገ ይሄዳል ብለው፣ ለዚህም የክህሎት ግንባታውን ስራ የበለጠ እያጠናከሩ በመሄድ ክፍያቸውን ማሻሻል ተገቢ ስለሆነ በሚኒስቴሩ በኩል ስራዎች እየተከናወኑ መሆናቸውን ገልጸዋል። በዚህ ረገድ ሚኒስቴሩ ተጨማሪ ኢንቨስትመንት እንዲመጣና የሰው ኃይል ፍላጎት እየጨመረ እንዲሄድ የማድረግ ስራ መስራት፣ በሌላ በኩል ደግሞ የባለሙያዎች ክህሎት እንዲያድግና ተፈላጊነታቸው እንዲጨምር በማድረግ ምርታማነታቸውን በማሳደግ የሚከፈላቸው ክፍያ እንዲሻሻል የማድረግ አቅጣጫን እየተከተለ መሆኑን ገልጸዋል። አቶ መላኩ ዝቅተኛ የደሞዝ ወለልን ለማስቀመጥ ግን በጣም አወዛጋቢ ጉዳይ ስለሆነ በቀጣይ እንዴት አድርገን ነው ይህንን የዝቅተኛ ደሞዝ ወለል ጉዳይ ተግባራዊ የምናደርገው የሚለው ላይ ተጨማሪ ጥናቶች እየተጠኑ የሚፈጸምበት ሁኔታ ይኖራል ብለዋል። ይሁንና ከዚህ ቀደም መንግስት በመላ ሀገሪቱ ተግባራዊ የሚደረግ ዝቅተኛ የደሞዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡን መዘገባችን አይዘነጋም። አንድ ለጉዳዩ ቅርበት ያላቸው ከፍተኛ የመንግስት ባለስልጣን መንግስት በመላ ሀገሪቱ ተግባራዊ የሚደረግ የሰራተኞች ዝቅተኛ የደሞዝ ወለልን ለመወሰን ጥናት አካሂዶ ማጠናቀቁን ገልጸው፣ ነገር ግን ባለው ነባራዊ ሁኔታ የሰራተኞች የስልጠናና የክህሎት ደረጃ እንዲሁም ደግሞ የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈል ዝቅተኛ የደሞዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑ ማዘግየትን እንደመረጠ መግለጻቸው ይታወሳል።
በፓርላማ ስለ ዝቅተኛ የደሞዝ ወለል ማብራሪያ የሰጡት የኢንዱስትሪ ሚኒስትሩ ተጨማሪ ጥናቶች እየተጠኑ የሚፈጸምበት ሁኔታ ይኖራል። ለዜጎቻችን ጤንነትና የኑሮ ሁኔታ መሻሻል እኛም የሚያሳስቡን ጉዳዮች አሉን፣ ያገባናል። ነገር ግን በኢንዱስትሪው ፍላጎትና በሰው ኃይል ፍላጎቱ መካከል ያሉትን ጉዳዮች አመጣጥኖ መምራት እጅግ በጣም አስፈላጊ ነው ከማለት ባሻገር ዝርዝር ጉዳዮችን ለፓርላማው ከማቅረብ ተቆጥበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።